የአማራ ክልል ባለፈው አንድ ዓመት በሰላም እጦት ውስጥ የቆየ ቢሆንም በክልሉ የሚገኙ የመንግስት የልማት ድርጅቶች ከ4 ቢሊዮን ብር በላይ የካፒታል እድገት ማስመዝገባቸውን የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን ተናገሩ። የአማራ ክልል መንግስት የልማት ድርጅቶች የ2016 በጀት ዓመት የተግባር አፈጻጸም ግምገማና የ2017 በጀት ዓመት ዋና ዋና የእቅድ አቅጣጫዎች ላይ ያተኮረ ውይይት አካሂዷል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን ዘመኑ ይርጋ ስቱዲዮ ይገኛል። ከእሱ ጋር አጭር ቆይታ እናደርጋለን። አብራችሁን ቆዩ። ዘመኑ እንደምን አለ?
እንደምን ውለሻል? ስፈልግ
ደህና ነኝ። የአማራ ክልል መንግስት የልማት ድርጅቶች ያለፈው ዓመት የስራ አፈጻጸም ግምገማ ምን ይመስላል? የቀጣይ አቅጣጫዎችስ?
መልካም። የአማራ ክልል የመንግስት የልማት ድርጅቶች እንግዲህ ቀደም ብለሽ አንቺ እንዳስተዋወቅሽው የ2016 በጀት ዓመት እቅድ አፈጻጸሙንና የቀጣይ የ2017 አቅጣጫዎችን ውይይት እያደረገ ነው የሚገኘው። የቀጣይ አቅጣጫዎችን በሚመለከት በነገሮች ላይ አሁንም ውይይቱ ቀጥሎ እየተደረገ ይገኛል። እኔ እዚህ ስቱዲዮ ባለሁበት ሰዓት ውይይቱ አሁንም ቀጥሏል። እንግዲህ በተለይ ባለፈው 2016 በክልሉ ያጋጠመው የጸጥታ ችግር በልማት ድርጅቶች አጠቃላይ እንቅስቃሴ ላይ የነበረው አሉታዊ ጫና በስፋት ተነስቷል በውይይቱ ማለት ነው። ከዛ ባሻገር የጸጥታ ችግሩን ተቋቁመው የልማት ድርጅቶች የሕዝብን ፍላጎት የሚያሟሉ የተለያዩ የልማት ተግባራትን ሲያከናውኑ እንደነበረ ነው የተነሳው። ይህንን በተመለከተም እንግዲህ የመንግስት የልማት ድርጅቶች አስተዳደር ዋና ዳይሬክተር አቶ አባው ጌቴ ሀሳብ አንስተዋል። ባለፈው አንድ ዓመት 12 የሚሆኑ የክልላችን የልማት ድርጅቶች ያቀዷቸው ተግባራት ለማከናወን እክል ቢገጥማቸውም ግን ፈተናዎችን ተቋቁመው እንዲሰሩ በተደረገው የድጋፍና ክትትል መሰረት እንግዲህ የተለያዩ ስራዎችን ማከናወናቸውን አንስተዋል። ይህንንም እንግዲህ ፈተናን የመቋቋም ባህልን እንዳዳበርን ማሳያ ነው የሚል ሀሳባቸውን አንስተዋል። በተለይ ደግሞ ባለፈው አንድ ዓመት ከተከናወኑ አበይት የልማት ድርጅቶች ተግባራት መካከል ተመሳሳይ ዓላማና ተግባር ያላቸው የመንግስት የልማት ድርጅቶች እንግዲህ ወደ አንድ እንዲሰባሰቡና እንዲዋቀሩ በማድረጉ በኩል ሰፊ ስራ መሰራቱን አንስተዋል። ይህንንም ለማጠናከር ይረዳ ዘንድ እንግዲህ በ2016 የተጀመረው በተለይም ደግሞ የኢንቨስትመንት holding company በማቋቋም ሁሉም የልማት ድርጅቶች በዚህ ውስጥ እንዲገቡና የተሻለ ተግባራትን እንዲፈጽሙ እቅድ ተይዞ እየተከናወነ ስለመሆኑም ነው የተነሳው። በውይይቱ ተገኝተው እንግዲህ ሀሳባቸውን የሰጡትና የስራ መመሪያም እየሰጡ የሚገኙት የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ያጋጠማቸው የጸጥታ ችግርን ተቋቁመው የተለያዩ የልማት ድርጅቶች የህዝብን ፍላጎት የሚያሟሉ የልማት ተግባራትን እንዲያከናውኑ ባለፈው አንድ ዓመት መንግስት ያላሰለሰ ጥረት ሲያደርግ መቆየቱን አንስተዋል። የልማት ድርጅቶች ከተቋቋሙበት ገበያን ክፍተትን የመሙላትና እንዲሁም ደግሞ የቴክኖሎጂ ሽግግርን ከማስፋፋት ባሻገር ራሳቸው ትርፋማ እንዲሆኑም ሰፊ ስራ ተሰርቷል ብለዋል። ለዚህም ማሳያ የሆን ዘንድም እንግዲህ ባለፈው 2015 የበጀት ዓመት ሁሉም የልማት ድርጅቶች ከነበራቸው የ13.6 ቢሊዮን ካፒታል በዚህ ዓመት ሲታይ ደግሞ ወደ 17.9 ካፒታል ተቀማጭ ካፒታል እንዲኖራቸው ተደርጓል። ይህም በ4 ቢሊዮን ብር ብልጫ ያሳየ መሆኑን አንስተዋል። ስለዚህ ፈተናን ተቋቁሞ የልማት ድርጅቶች ውጤታማ ስራን ማከናወናቸውን ነው እንግዲህ ዶክተር አብዱ ሁሴን ያነሱት። በአጠቃላይ በፈተና ውስጥ ሆነው ቀጣይ ደግሞ የተሻለ ስራ እንዲሰሩ 2017ን በውጤታማነት እንዲፈጽሙ የስራ መመሪያም እየሰጡ ነው የሚገኙት ዶክተር አብዱ ሁሴን በተለይ መሻሻል ያለባቸውን ተግባራት አንስተዋል። የልማት ድርጅቶች አሁንም ደግሞ በተለያየ የዘርፍ ተሰማርተው የሚገኙ የልማት ድርጅቶች ወደ አንድ እንዲሰባሰቡ ማድረግ ያስፈልጋል ብለዋል። ከዛ ባሻገር የቴክኖሎጂ አጠቃቀምን በተመለከተ እንግዲህ የልማት ድርጅቶች አሁን ካላቸው አቅም ማሳደግ እንዳለባቸው ተነስቷል። በዋናነት የልማት ድርጅቶች ከመደበኛ የልማት ስራዎች ባሻገር ማህበራዊ ኃላፊነታቸውን እንዲወጡም ነው ዶክተር አብዱ ሁሴን እያሳሰቡት። በሚሰሩበት እቅድ ወስደው ወይም ደግሞ ኮንትራት ወስደው በሚሰሩበት አካባቢ የማህበረሰቡን ፍላጎት ያማከለ የማህበራዊ አገልግሎት ተግባራትን እንዲያከናውኑም ጥሪ አቅርበዋል። እንግዲህ የኢንቨስትመንት holding company እንደ ክልል እየተቋቋመ ነው። ሁሉም የልማት ድርጅቶች በዚህ የኢንቨስትመንት holding company ስር ታቅፈው የበለጠ ውጤታማ እንዲሆኑ መንግስት ያላሰለሰ ድጋፍና ጥረት እንደሚያደርግም አንስተዋል። በአጠቃላይ እንግዲህ በክልሉ ወደ 12 የልማት ድርጅቶች አሉ። ወደ 8378 የሰው ኃይል አቅፈው ነው የሚገኙትና በ2017 እነዚህ የልማት ድርጅቶች ከፍተኛ የሆነ ስራ ይሰራሉ ተብሎ ነው የሚጠበቀው። ውይይቱና የስራ መመሪያው አሁንም እየተሰጠ ይገኛል። ጠቅለል ያለ ደግሞ በዝርዝር ዘገባችን ወደ አድማጭ ተመልካች እናደርሳለን።
ዘመኑ ላደረስከን መረጃ እናመሰግናለን።
አመሰግናለሁ።